ፍቅር እስከ መቃብር። ደራሲ ሐዲስ ዓለማየሁ። ተራኪ ወጋየሁ ንጋቱ። ፍቅር እስከ መቃብር።
ያን ዕለት ወይዘሮ የሰራሽ እንደ ሁልጊዜው ራታቸውን ሆዳቸው ተከፍቶ ሳይበሉ እንደ ሁልጊዜው እንቅልፍ ጸጥ ብለው ሳይተኙ አደሩ። ለወጉ ያክል ራታቸው ቀርቦላቸው የሚውጡት እህል በጉሮሯቸውም በደረታቸውም እየቆመ እንዲያው ነካ ነካ አድርገው አስነስተው ልብሳቸውንና ጌጣቸውን በስርዓት አሰናድተው ለማሳደር ቢያስቡ በተለይ ጌጣቸው ምኑ ምን ቦታ እንደተቀመጠ ቅጡ ጠፋቸው። የራስ ወለባው፣ የአንገት ነጠላና ሽርብ ድሪው፣ አሸንክታቡ፣ ጠልሰሙ፣ መስቀሉ፣ የጆሮ ጉትቻው፣ የእጅ አምባሩና የጣት ቀለበቱ፣ የእግር አልቦውና ደረጁ፣ ኧረ ስንቱ እግዚአብሔር በሰጠው የሴቶች ውበት ላይ ውበት የሚጨምረውና በጎደለው የሚሞላው ጌጥ ሁሉ በየቦታው ተበታትኖ ብዙ ዓመት ተረስቶ ኖሮ እየፈለጉ የማጠራቀሙ ሐሳብ ሊወጡት የማይቻል ገደል መስሎ ታያቸው። ነገር ግን ያለ ጌጧ የወጣች ወይዘሮ ያለ መሳሪያ እንደወጣ አዳኝ ድካሟ ከንቱ ነው የሚባለው ተረት ትዝ አላቸውና የጠፋው ቢጠፋ የተገኘውን ያክል ከተበታተነበት ሰብስበው ይዘውት የሚሄዱትን አዘጋጅቶ ለማደር ቆረጡ። ስለዚህ አገልጋያቸው ልኩራ በሁሉ በቤቱ የሚገኘውን ሁሉ አገልግል፣ ሙዳይ፣ ከረጢት፣ ቶፋ፣ ማሰሮና ሌላም ጌጣጌጥ ሊቀመጥበት የሚችል ዕቃ ከየስርቻው እየበረበረች አንድ ሳይቀር አውጥታ በፊታቸው አሰልፋላቸው። እሳቸው እያንዳንዱን ዕቃ የያዘውን ምንጣፍ ላይ እየዘረገፉ ሲፈልጉ እሷ ስራቸውን ሲጨርሱ ገላቸውን የሚታጠቡበት ውሃ ታሞቅ ጀመር። እውነትም ያልቆረጠ እግቡ አይደርስም እንደሚባለው መቁረጥ ደግ ነው። የፈለጉትን ብዙ ጊዜ እንኳ ሳይፈጅባቸው ገላቸውን የሚታጠቡበት ውሃ እስኪሞቅ መርጠው ጨረሱ። አንዳንዱ ጌጥ ከጊዜ ብዛት አርጅቶ ተበላሽቶ ከመጣል በቀር ሊያስጌጥ የማይችል ሆኖ ስላገኙት ራሱ ከማርጀቱ እንዲወድቅ የተፈረደበት ከመሆኑም ሌላ የእሳቸውን ዕድሜ የእሳቸውን እርጅና ጭምር ስላስታወሳቸው የተበላሸውን ጌጥ በእጃቸው እያገላበጡ ቅር ብሏቸው ቆዩና በመጨረሻ አሮጌውን ጌጣጌጥ ሁሉ በአንድ ላይ ሰብስበው በአሮጌ ጨርቅ አስረው ወደ ጎን ጥለው ደህና ደህናውን ልኩራ በሁሉ እንድትወለውልላቸው መርጠው ለብቻ አስቀመጡ። ገላቸውን ታጥበው ራሳቸውን ባደስና በስንቡል በጠጀ ሳርና በሎሚ ተነጥሮ ልክ የተጣራ ጠጅ መስሎ በተቀመጠ ቅቤ ቅጥም አድርገው ተቀብተው ከውስጥ በእንሰት ቅጠል ከዚያም በወፍራም ጨርቅ ከላይ በሻሽ አስረው ወደ መኝታቸው ሄዱ። ልኩራ በሁሉ ጌጣጌጣቸውን ስትወለውልና የሚዘምተውን ልብሳቸውን በከረጢት ስትከት እስከ እኩለ ሌሊት ቆየች። አንቺ ልኩራ በሁሉ አሉ ወይዘሮ የሰራሽ በመኝታቸው ላይ ሄደው ሲጋደሙ የረሱት ትእዛዝ ትዝ አላቸውና እሜቴ ሳሉ አለች ልኩራ በሁሉ አቤት ለማለት ወይዘሮ የሰራሽና ዘመድ ወዳጆቻቸው ተማክረው በፈጠሩላት ቋንቋ። ቶሎ ጨርሰሽ ተኝና ጠዋት ወፍ ሲንጫጫ ተነስተሽ ለራሴ ውሃ እንድታሞቂልኝ። እሺ እሜቴ። ዋ አንቺ እንቅልፋም አህያ፣ እንደ ድሮ መስሎሽ ተኝተሽ ታረፍጅና ልብ አድርጊ። ወፍ ሲንጫጫ ብዬሻለሁ ገና ሰማይ መሬት ሳይለቅ። እሺ እሜቴ። ኡፍ እንግዲህ ጭቅጭቃ ተጀምርታለች፣ መከራና በልታለች አለች ልኩራ የመጨረሻውን ክፍል ንግግሯን እመቤቷ እንዳይሰሙ ድምጿን ዝቅ አድርጋ። ሐሙስ ጠዋት ልኩራ በሁሉ እንደታዘዘችው ገና ሰማይ መሬት ሳይለቅ ውሃዋን አሙቃ እመቤቷን ቀሰቀሰቻቸው። ወይዘሮ የሰራሽ ሌሊቱን እንቅልፍ እምቢ ብሏቸው ሲወራጩ አድረው ንጋት ላይ ተኝተው ነበርና ልኩራ ስትቀሰቅሳቸው በጣም ደንግጠው ስለተነሱ ስመ መንፈስ ቅዱስ ዲስ ዲስ አይዞት ድንግጤ እሜቴ ሁኑንጋጋ ነው ፍጫጫት ነው እንጋጋ ማሬታ ስንሰላ ቀቃቅቶናል አለች ልኩራ። እመቤቷ ደንግጠው ሲነሱ ክፉ መንፈስ እንዳይጠራቸው ስመ እግዚአብሔርን ጠርታ ወዲያው ወይዘሮ የሰራሽ ቶሎ ተነስተው ውጭ ደርሰው ተመለሱና ራሳቸውን በሙቅ ውሃና በሳሙና ሙልጭ አድርገው ሁለት ጊዜ ታጥበው ጠጉራቸው ደርቆ እንዳይንጨበረር በፊት ጣታቸው ከንጥሩ ቅቤ ትንሽ ቆንጠር አድርገው በመሃል እጃቸው ሰብቀው እሽት እሽት አደረጉና ተበጥረው ፊታቸውን በመስታወት ሲመለከቱ ጊዜ የድሮዋን ከ15 ዓመት በፊት የሚያውቋትን የሰራሽን አዩ። የ15 ዓመት ዕድሜያቸው ከቅቤው ጋር በሙቅ ውሃና በሳሙና ታጥቦ እንደሄደ ሁሉ የ35 ዓመት የሰራሽ መስታወት ውስጥ አዩና በጣም ደስ አላቸው። ከዚያ ተነስተው ጥልፍ ቀሚሳቸውን ለበሱና የተወለወለውን ጌጣጌጥ አቅርበው ወርቅ መስቀላቸውን እልቅታቸው ላይ ወርቅና ብር እየተሰባጠረ የተሰካ ሽንክታባቸውን ደረታቸው ላይ ከዚያ ትንሽ ዝቅ ብሎ አሁንም ደረታቸው ላይ የወርቅ ሽርብ ድሪያቸውን ከዚያም ይህን ሁሉ ከቦና አቅፎ በየቦታው እንዲይዝ ከባድ ብር መስቀል የተንጠለጠለበት ጀመሬ ማተባቸውን በአንገታቸው አድርገው ወርቅ ጉትቻዎቻቸውን በግራ ቀኝ ጆሮቻቸው፣ ብር አምባራቸውን በክንዳቸው፣ ወርቅና ብር ቀለበቶቻቸውን በጣቶቻቸው፣ አልቦና ደረጃቸውን በእግራቸው አድርገው እንደ መስቀል ደመራ በልዩ ልዩ ጌጣጌጠው አምረው ስታያቸው በጣም ደስ አላትና ኡኡ እሜቴ እሜቴ እንዴት እንዴት እናምራለች፣ እንዴት እንዴት እንጌጣለች አለች ልኩራ። አምራለሁ ልኩራ አሉ ወይዘሮ የሰራሽም አገልጋያቸው ስታሞግሳቸው በበኩላቸው ደስ ብሏቸው። መቼም ምስጋና ከየትም ቢመጣ የተመስጋኙን ልብ በደስታ መማረኩ አይቀርም። ከዚያ ልኩራ በሁሉ ያደረ እንጀራ በትኩስ የቅቤ ሽሮ አቅርባላቸው ትንሽ በሉና አንድ ብርሌ ማለፊያ ጠላ ጠጥተው ቡና ስትቀዳላቸው ትንሽን ቅቤ ጨምራለሽ ጠጣሽ እሜቴ፣ ውሃ ጢሞቲን ከልክልላሻል አለች። ታዲያ ቅድም አብረሻ አታቀርቢ ይኖረሻል አዮ በያሁኑም ቶሎ አምጪልኝ ሰዎች መምጫቸው ደርሷል። ወይዘሮ የሰራሽ ቁርሳቸውን አድርገው ታጥቀው ዕቃቸውን ሁሉ አሰናድተው ሲጠብቁ አርፍደው በመጨረሻ አንድ አሽከር የሚቀመጡባትን በቅሎ እየሳበ አራቱ የፊት አውራሪ ሴት አሽከሮች ለየስራቸው የሚያስፈልገውን ዕቃ የሚታዘለውን አዝለው የሚንጠለጠለውን አንጠልጥለው ደረሱ። ጓዙ ቀድሟልና ሳይርቅ እንድረስበት እሜቴ አለ በቅሎ እየሳበ የመጣው አሽከር ወይዘሮ የሰራሽን እጅ ከነሳ በኋላ። ወዲያው ተሸክሞ በበቅሎዋ ላይ ሲያስቀምጣቸው ወይዘሮ የሰራሽ ውሎ ገባ እንደሚሄዱ ሁሉ ልኩራ ቤቱን ደህና አድርገሽ ስትጠብቂ እንድትቆይኝ፣ ዋ አንቺ ቅንዳሻም አንድ ነገር ተበላሽቶ አገኝና ልብ አድርጊ ብለው በጓዙ ለመድረስ በቅሏቸውን አሰገሩ። ሂጂ ቅንዳሻ ቅንዳሻ ላለች እሷን ቅንዳሻ አለች ልኩራ እመቤቷ በቅሏን እያሰገሩ ሲሄዱ መቼም አይሰሙኝ ብላ። ጓዙን ይዘው ፈለግማ የምትባለዋ ቦታ ሲደርሱ ሰፈሩ እዚያ እንዲሆን አስቀድሞ ተወስኖ ስለነበረ ድንኳን አስተክለው ምንጣፍ አስነጥፈው ጌቶችና ተከታዮቻቸው እንደደረሱ የሚጠጡትን መጠጥ በየደረጃው አዘጋጅተው ቡና አስፈልተው ይጠባበቁ ጀመር። ወዲያው ፊታውራሪ ከደረቅ ጦራቸው ጋር ገስግሰው ደረሱ። ከበቅሏቸው ዱብ ብለው ድንኳናቸው ጥልቅ ሲሉ ወይዘሮ የሰራሽ እንደ ድሮው ለጥ ብለው እጅ ነስተው ጉልበት ስመው አፋቸውን ተስመው ቶሎ ተሰልፈው የሚጠብቀውን ቁርስና ቡና አስቀርበው ጌቶችን ካቀመሱ በኋላ ተከታዮችን ድንኳኑ እንደሚችለው እንደየማዕረጋቸው እያስገቡ መጠጥ እያጠጡ እንዲወጡ አደረጉ። ከዚያ ሰው እስኪመጣ ድረስ የአንገት የደረት ጌጣቸውን ሸፍኖ ያቆየውን ኩታቸውን ከላያቸው ጠቅለል አድርገው ሁለተኛ እንደማይፈልጉት ሁሉ ወዲያ ወርወር አድርገው ፊታውራሪ ከተቀመጡበት ድልዳል ስር በተነጠፈው ምንጣፍ ላይ ቀረብ ብለው ተቀመጡና እንደ ድሮው የጌቶችን እግሮች ከድልዳሉ ላይ ጎትተው አውርደው በጭናቸው ላይ አድርገው እያሻሹ እንደ ድሮው በአፋቸውም በዓይናቸውም ያቆላምጧቸው ጀመር። ምን ነው ጌታዬ ጠጡ እንጂ አልጠማውም ወይስ ባይጥሞ ነው? ጠጁ ያለቅጥ ደርቆ እንደሆነ ትንሽ ማር ላልሰው። የለም ደህና ነው፣ ልክ ነው አሉ ፊታውራሪ ጠጁ መድረቅ አለመድረቁን ለማየት አፋቸውን አጣጥመው። እንግዲያስ እንዳይያዝ የሚጠጡና ልድገመው። የለም አሁን አጫውችኝ፣ በኋላ ትደግሚኛለሽ። ይልቅ አንድ ነገር ልጠይቅሽ አሉ ፊታውራሪ የጭን ገረዳቸው እጅግ አምረው ያጌጡበትን የወርቅና የብር ጌጥ አስጊጠው አንዳንድ ጊዜ ቀና እያሉ በጎን እያዩ እግራቸውን ሲያሻሿቸው ዘቅዝቀው ተመልክተው ከ20 ወይም ከ15 ዓመት በፊት የነበሩት የሰራሽ ግሩም ሆነው ስለታዩአቸው የራሳቸው ዕድሜ ያንኑ ያክል የተቀነሰ መስሎ ተሰማቸው። ሚስጥሩን ልንገሮ፣ መቼም ከጌታዬ የምደብቀው ሚስጥር የለኝ። ወይ ንገሪኝ፣ ምንድን ነው? ጌታዬን እንዲህ በገሃድ እንዲህ በሙሉ የማግኘቱ ደስታ ነው። እሱ ነው ያደሰኝ። ይመጡ ይሆን ይቀሩ፣ ይቆዩ ይሆን ይሄዱ እያልኩ መስጋቱ ቀርቶ እንዲህ ሌት ተቀን ከጌታዬ ያለመለየቱ ሐሳብ አብሮ የመሆኑ ደስታ ነው ሚስጥሩ፣ ሌላ አይደለም። አይ ቀጣፊ፣ ይህን ያህል ወደሽኝ አሉ ፊታውራሪ ከጭን ገረዳቸው በሰሙት የፍቅር ኑዛዜ ልባቸው በደስታ እየዋኘ አሁንም ጨምረው ለመስማት። እንግዲህ አልቆረብኩ፣ እንደ መናኝ ብቻዬን ቤት ዘግቼ ይህን ያክል ዘመን የምኖር በጌታዬ ፍቅር ታስሬ ሌላ ወንድ ሁሉ ወንድ አልመስለኝ ብሎ የሌላ ወንድ ክንድ ተንተርሼ ከመተኛት ጌታዬን እያሰብኩ ብቻዬን መተኛቱን መርጬ አይደለም፣ ሌላ ምክንያት አለው ብቻዬን ተኮራምቼ የምኖርበት አሉ ወይዘሮ የሰራሽ አሁንም ፊታውራሪን ገደም አድርገው እያዩ። ፊታውራሪ ልባቸው በፍቅር ተማረከና ነይ ድልዳሉ ላይ ውጪ አሉ የጭንግረታቸውን እጅ እየሳቡ። አንቺና እኔ የውጭ ሰዎች ነን፣ የቤት ሰዎች አይደለንም ማለት ነው አሉ ቀጠሉና ትንሽ ዝም ብለው የጭንግረዳቸውን ፊት ሲደባብሱ ቆዩና እንዴ ይኸውልሽ እኔም ይህን ጉዞ ካሰብኩ ጀምሮ ሰውነቴ ቀለል ብሎኝ አዲስ ኃይል ይሰማኛል። የድሮው እኔ መሆኔ ይሰማኛል። ሰውን የሚያደክመው ሰውን የሚያስረጀው እድሜን እየቆጠሩ አርጅቻለሁ ብሎ ቤት መዋል ነው የሚባለው እውነት ነው አሉ ፊታውራሪ የጭንግረዳቸው በጎናቸው ድልዳሉ ላይ ተቀምጠው በፍቅር ዓይን ገደም አድርገው ሲመለከቷቸው የሽማግሌ ልባቸው ፈጠን ብሎ እየመታ። ወይዘሮ የሰራሽ የእሳቸውን ልጅነትና ውበት ብቻ ሳይሆን ፊታውራሪም ልጅነትና ኃይል የሚሰማቸው መሆኑን ጭምር ስለነገሯቸው ልባቸው በደስታ እየዋኘ የጋራ ልጅነት የሚሰማቸው ወንድና ሴት በሚያደርጉት ለመድረስ ሲቸኩሉ ብዙ ሰራዊት መጣ አለ አንድ አሽከር ድንገት ድንኳኑን ገለጥ አድርጎ። እግር ከአንገት ይሰርህና ሂደህ አባ ከዚህ አሉ ፊታውራሪ ግዳዩን እንዳስጣሉት ነብር ቁጣቸው በፊታቸው እየነደደ። ወይዘሮ የሰራሽ ያን አሽከር እዚያው በቆመበት እንደ ሎጥ ምሽት ድርቅ ክርር አድርገው ድንጋይ አድርገው የሚያስቀሩበት ኃይል ቢኖራቸው ባልማሩት ነበር። ብዙ ሰራዊት መምጣቱን ለጌቶች ንገር እንዲጠነቀቁ ብለው አጋፋሪ መሰረት ስለላኩኝ ነው እኮ አለ አሽከሩ ከመደንገጡ የተነሳ ድንኳኑን ገልጦ እንደያዘ እዚያው ግትር ብሎ ቆሞ። ወግድ እኮ አልኩ አሉ ፊታውራሪ። ግድ የለም እነሱ ይታጠቁ ጌታዬ፣ የመጣው ሰራዊት ምን እንደሆነ አይታወቅም አሉ ወይዘሮ የሰራሽ በረጅሙ ተንፍሰው። የምን ሰራዊት እንደሆነ አይታወቅም፣ ብቻ ብዙ ሰራዊት ከወደ ዲማ እኛ የመጣንበትን መንገድ ይዞ ስለመጣ ለምንም ለምንም ብንጠነቀቅ አይከፋም ብዬ ነበር እኮ ልጁን የላኩት አለ አጋፋሪ መሰረት። የላከው አሽከር ጌቶች ተቆጥተው እንዳባረሩት ሲነግረው ራሱ መጥቶ እኮ አልፎ ሂያጅ ሰራዊት በመንገድ አየን ብላችሁ እኔን እንዳላርፍ የምታስቸግሩበት ምክንያት ምንድን ነው? ትንሽ ተኝቼ እንዳላርፍ ሴራ ገብታችኋል። ጠላት የሆነ እንደሆነ ሳንጠነቀቅ እንዳንያዝ አስቤ ያደረግኩት ነበር አለ አጋፋሪ የጌታውን ቁጣ ሲያይ እንደማዘን ብሎ። ፊታውራሪ ዝም ብለው ይተጣጠቡ ጀመር። ትንሽ ቆይቶ ሰራዊቱ ደረሰ። የፊታውራሪ የስጋና የጋብቻ ዘመዶች ነበሩ። አዛዥ ደስታ፣ ቀኛዝማች አካሉ፣ ባላምበራስ ምትኩ፣ ባላምበራስ ታዬ ፀሐይ፣ ልጅ ተሰማ ኃይሉና ልጅ አማረ መልኬ በአንድ ላይ 40 ያክል ባለጠመንጃና 30 ያክል ባለጦርና ጋሻ ጥቂትም ጀሌ አስከትለው ፊታውራሪን ለመርዳት መምጣታቸው ነው። የዝምድና ማሰሪያ ምንም ቢቀጥን ምንም ቢሰለስል ስለት ሊቆርጠው አይችልም እንደሚባለው ምንም ፊታውራሪ የዘመዶቻቸውን ምክር ጥሰው ከዘመዶቻቸው ጋር የተጣሉ የተቆራረጡ መስለው ቢለያዩ በመጨረሻ ያ የዝምድና ማሰሪያ የቅርብም ሆነ የሩቅ ዘመዶቻቸውን እሳቸው በሄዱበት ጎትቶ አመጣቸው። ሲመክሩት ለማይሰማ ሰው ዘመድ ሆኖ አለመገኘት እንዴት መልካም ነው። ባዕድ መክረውት አልሰማ ሲል ከጥፋትህ ከጉድፍህ ነፃ ነኝ ብሎ እጅን ታጥቦ መሄድ ብቻ ነው። የዘመድ ጥፋት የዘመድ ጉድፍ ግን ቢያጥቡት አይለቅም፣ አብሮ ያሳድፋል። ስለዚህ ፊታውራሪ በባላገሮች ላይ የሚያደርጉት ዘመቻ አደጋ የሞላበት ከመሆኑም ሌላ የሚያስነቅፍና የሚያስጸይፍ እንጂ የሚያስከብርና የሚያስመሰግን አለመሆኑን ዘመዶቻቸው ቢያውቁም መክረው መመለስ ሲያቅታቸው በዝምድና ማሰሪያና በይሉኝታ ተጎትተው የጠሉትን ክፉ ነገር ከክፉ አድራጊው ጋር ተባብረው ለማድረግ መጡ። ፊታውራሪ የሰፈሩበት አንድ ትንሽ ጋራ ጥግ ከወደ ዲማ ወገን ነበረ። ከዚያ ጋራውን አልፎ እናሞራ ለመድረስ ከ2 ሰዓት ቢያንስ እንጂ አይበልጥም። ስለዚህ ፊታውራሪና ዘመዶቻቸው በሰፈሩበት አድረው ከሌሊቱ 10 ሰዓት ግድም ሲሆን ጓዙን እንዲከተል አዘው ደረቅ ጦር ብቻ ይዘው ገስግሰው ንጋት ላይ እናሞራ ገቡ። ከሴት ከሕፃናትና ከአንዳንድ ታመው የቀሩ ሽማግሌዎች በቀር በሙሉ እናሞራ የወንድ ምልክት አይታይም ነበር። ሹሙ ብቻ ተገኘ። ከብቱ እንኳ በረት ከፍቶ የሚያስወጣው አጥቶ በየበረቱ እንደታጎረ ነበር። አንተ ወንድ ሁሉ የት ደረሰ? አሉ ፊታውራሪ ሹሙን። የጌታዬን መምጣት ሰምቶ ሸሸ፣ ተበታተነ አሉ ሹሙ ብላታ መንግስቱ። መምጣታችንን ማን ነገረው? ወፍ ነገረው ጌታዬ። ወፍ ነገረው። በል እንዴት ያለ ወፍ እንደነገረው በኋላ ትነግረናለህ። አንተ ከሃዲ፣ የእኛን ሹመት ይዘህ ከባላገር ጋር እያደምክ የምትሰራውን የማናውቅ መስሎሃል። በል ያዝልኝ አሉ ፊታውራሪ ወደ አጋፋሪያቸው ዘወር ብለው። ከዚያ ሹሙ ቤት ተነጥፎ እንዲገቡ ዘመዶቻቸው ሐሳብ ቢያቀርቡ ፊታውራሪ እምቢ ስላሉ እደጅ በየግንቡም በየድንጋዩም ላይ የበቅሎ ምቹ እየተነጠፈላቸው ጌቶችም መኳንንቱም ተቀምጠው ሲጠብቁ ጓዙ ደረሰና ድንኳን ተተክሎ በድንኳን ገቡ። ወዲያው እንጨት እየተቆረጠም ቤት እየፈረሰም በጣም ሰፊ አጥር ሜዳው ላይ ታጥሮ የናሞራ ከብት ሁሉ ከየበረቱ እየተነዳ አጥሩ ውስጥ ታጎረ። የመጀመሪያው ውርስ መሆኑ ነው። ፊታውራሪ እስከ ሰራዊታቸው 3 ቀን እናሞራ ሲሰነብቱ 6 የወፋፈሩ ፍሪዳዎችና ብዙ በግ አሳርደው ከባላገር ቤት የሚገኘውን ድኩስና ቅቤ፣ ጠላና ማር እያዘረፉ ትልቅ ድግስ ሆኖ ሰነበተ። ሴቶችንና አንዳንድ ነፍስ ያወቁ ልጆችን እያስያዙ አሳስረውም አስገርፈውም የአገር ወንድ ተሰብስቦ የሄደበትን ቢጠይቁ ምንም ወሬ ሊያገኙ አልቻሉም። ከዚያ በባላገር ፈረስና በቅሎ ሊያስጭኑት የሚችሉትን ያክል ማርና ቅቤ፣ አሞሌ ጨውና ሌላም ጠቃሚ የመሰላቸውን የባላገር ሀብት አስጭነው ሊያስነዱት የሚችሉትን ያልታመመ የቀንድ ከብት አሰናድተው ወደ ጉሊት ተሻገሩ። ጉሊትም እንዲሁ በሯን በሰፊው ከፍታ ክንዷን ዘርግታ ወራሪዋን ዘራፊዋን ተቀበለች። በሀገሩ ወንድ እንዳልተፈጠረ ሴቱ ከሴት እየተጋባ እንደሚወልድ ሁሉ በየደጁ እንደ መቃብር ሐውልት ሳይንቀሳቀስ ሳይተነፍስ ዝም ብሎ ሰፍሮ ወራሪውን ዘራፊውን የሚመለከት ሴትና ልጅ ብቻ ነበር። ጉሊትም እንደ ናሞራ ከወራሪው ተርፎ አውሬውን ውሻውንና አሞራውን የሚመግብ ፍሪዳና በግ ታርዶ ብዙ ድኩስና ቅቤ፣ ጠላና ጠጅ፣ ማር ተዘርፎ ለወራሪና ለአውሬ ትልቅ ድግስ ሆኖ ሰነበተ። የጉሊት ሴቶችና ልጆችም እንደ ናሞራ ሴቶችና ልጆች እየታሰሩ እየተገረፉ ወንዶቻቸው ያሉበትን እንዲናገሩ ተጠየቁ። ብቻ ከባላገር አፍ ትንሽ ምስጢር ከማውጣት ከጀርባው ብዙ ደም ማውጣት ስለሚቀል ፊታውራሪ የባላገርን ሴቶችና ልጆች እያስገረፉ እጅግ ብዙ ደም አወጡ። ምስጢር ግን ትንሽም አላገኙም። ፊታውራሪና ወራሪ ሰራዊታቸው ጉሊት 2 ቀን ቆይተው ከባላገር ሀብት ሊያዝ የሚችለውን ይዘው ሊያዝ የማይችለውን አበላሽተው በሶስተኛው ቀን ወደ ጎርጎር ለማለፍ ሲሰናዱ ድንገት አንድ ባላገር ራሱን ተከናንቦ ከጎርጎር በኩል መጥቶ እንደሚሰልል ቁጥቋጦ ተተግኖ የፊታውራሪን ሰፈር ሲመለከት ቆየና እንደገና ወደ መጣበት ተመልሶ እየተገላመጠ እያየ ሲሄድ አጋፋሪ መሰረትና ሌሎች አሽከሮች አስቀድመው አይተውት ተጠንቅቀውበት ስለነበረ ፈረሰኛ ልከው አስይዘው አስመጡት። እስረኛው የፊጥኝ ታስሮ ፊታውራሪ ፊት ሲቀርብ እንደ ጎመዥ አውሬ ደሙን ለማየት ቸኩለው ከወዲያ ወዲህ እየተንቆራጠጡ አንድ ጥያቄ እንኳ ሳይጠይቁ ጣለልኝ ጣልና በለው አሉ። ጌታዬ፣ በሽተኛ ነኝ፣ ተገርፌ አልተርፍም፣ እሞታለሁ። የብዙ ልጆች አባት በእጆ ብሞት አሳዳጊ የሌላቸው ልጆቼ በእግዚአብሔር ዘንድ ያስጠይቆታል። እባክዎ አስገርፉኝ፣ ተገርፌ የምናገረውን ሳልገረፍ ልናገር አለ እስረኛው። የምትናገረው እውነት ለመሆኑ ምን መተማመኛ አለ? የሚጠይቁኝን ከተናገርኩ በኋላ እስረኛ አድርገው የያዙኝና እውነት ሳይሆን የተገኘ እንደሆን ያን ጊዜ ይግረፉ። በል ንገረን፣ የማን ሰላይ ነህ? ሰላይ አይደለሁም፣ የዚህ ሀገር ባላገር ነኝ። ጌታዬ የሶስቱን ጉልቶን ባላገር ሊመቱ ነው ተብሎ እንደተወራ ምን እናድርግ ብሎ ለመመካከር ሮብ የሶስቱን ጉልቶች ባላገር እና ሞራ ተሰብስቦ መስማማት ስላቃተው ሐሙስ እዚህ ለመሰብሰብ ወስኖ ተለያየ። እዚህም በተደረገው ስብሰባ ስምምነት ሳይገኝ ቀርቶ በበነጋው ጎርጎር ላይ እንደገና እንሰብሰብ ስለተባለ እዚያ ተሰብስበን ሰንብተን ከዚያ መምጣቴ ነው። እኮ ልትሰልል አይደለም የመጣ? አይደለም። ታዲያስ? በሶስቱም ቦታ ላይ በተደረገው ስብሰባ ስምምነት አልተገኘም። የናሞራ ሕዝብ ባበጀ በለው መሪነት እንዋጋ ባይሆነ የዚህ የጉሊት ሕዝብ የታቦት አማላጅና መተያያ ይዘን ከጌታችን እንታረቅ አለ። የጎርጎር ሕዝብ በሁለት ተከፍሎ ግማሹ እንዋጋ ሲል ግማሹ እንደ ጉሊት ህዝብ መታረቅ ፈለገ። በሶስቱም ስብሰባ ህዝቡ እንዲሁ በሁለት ተከፍሎ ስንጨቃጨቅ ሰንብተን በመጨረሻ ጌታችንና ሞራን መጥተው እዚህ መድረሶ ስለተሰማ ጉሊቶች በሙሉ አገራችንን አናስበድልም፣ ሄደን ጌታችንን ይማሩን እንላለን ብለው ከስብሰባው ወጡ። አሁን ሁሉም ይመጣሉ። እኔ ቀድሜያቸው መጥቼ እዚህ ከደረስኩ በኋላ የጌታዬን ሰፈር ሳይ ስለፈራሁ እነሱ እስኪደርሱ ዞር ብዬ ለመቆየት ወደ ኋላ ስመለስ ነው የተያዝኩት። አሁን እና አበጀ በለው ጎርጎር ናቸው? የለም፣ አበጀ በለው እና ሞሮችን ከጎርጎርም ጥቂት ሰዎች ጨምሮ ሸሽቷል። ወዴት ሄደ? በጥል ስለሆነ የተለያየን የሄደበትን አልገለጸልንም። ብቻ እንደተወራው እሱም ምንም እንኳን የመጀመሪያ ሐሳቡ ለመዋጋት ቢሆን በመጨረሻ ህዝቡ እንዳልደገፈው ስላየ አማላጅ ይዞ ለመታረቅ ይፈልጋል። ነገር ግን የጌታዬ ቁጣ እስኪበርድ ገለል ብሎ ሳይቆይ አይቀርም ይባላል። ከጎርጎር ጥቂት ሰዎች የተከተሉትም ከሱ ጋር አብረን እንታረቃለን ብለው ነው እየተባለ ትናንት ማምሻውን ሲወራ ነበር። ሌሎች ባላገሮች መጡ፣ አራት ባላገሮች አለ አንድ አሽከር። አዎ አራት ባላገሮች ደግሞ ከነሱ በኋላ በርከት ያሉ ባላገሮች ተከትለዋል አለ ሌላ አሽከር። እውነትም በጠቅላላው 12 ባላገሮች ከወደ ጎርጎር ቀጥ ብለው የማመንታት ምልክት ሳያሳዩ ወደ ሰፈር መጡ። ከሹሙ ከብላታ መንግስቱ ጋር 14 የባላገር ምርኮኞችና እጅግ ቁጥሩ የበዛ የባላገር ውርስ በፊት አውራሪ እጅ ገባ ማለት ነው። በመጨረሻ የመጡት ባላገሮች ፊት የመጣው ባላገር ለፊት አውራሪ የነገረውን አንድ ቃል ሳያዛቡ በሙሉ ደግመው ክፉ መካር አሳስቶን ጌታችንን በማስቀየማችን ይማሩን እያሉ በፊታቸው ሲወድቁ ፊት አውራሪ የልባቸው ደስታ ፊታቸውን ሲያበራው፣ ኩራት ትከሻቸውን ሲያንሰራራው ይታይ ነበር። ያን ዕለት ፊት አውራሪ ከጉልት እስረኞች ከራሳቸውና ከናሞራ ዘመዶቻቸው የተዘረፈውን ከብትና ንብረት ነድተውና ጭነው ወራሪያቸውን እንዲከተሉ ከ20 ባለብረት ወታደርና ከጓዝ አጃቢ ጋር ወደ ኋላ ትተው ሹሙንና የመጀመሪያውን እስረኛ መሪ አድርገው ጎርጎር ሲደርሱ ጥቂት ባላገሮች አደግድገው በአንድ ላይ ተሰልፈው ቆይተው ድንጋይ እየተሸከሙ እግራቸው ላይ ወደቁ። ፊት አውራሪ አንድ ቃል እንኳ ሳይተነፍሱ ዝም ብለው የወደቁትን ባላገሮች ተራምደዋቸው በልብሳቸው ላይ እየቆሙ አለፉ። ከሁሉ የሚሻል ቤት የቱ ነው አንተ? አለ አጋፋሪ መሰረት ወደ ወደቁት ባላገሮች ዞር ብሎ። መሰንበቻውን ለስብሰባው ድግስ የተዘጋጀበት ዕቃ ሞልቶታል እንጂ ከሁሉ ያማረ ቤት የብላታ ተሰማ ቤት ነው። በአጠገቡ ያሉት ሁለት ቤቶችም ለጌቶች ሹማምንት የሚሆኑ ማለፊያ ቤቶች ናቸው። እንደነሱ የተመቸ መቼም እዚህ የለም አለ አንዱ ባላገር የተሸከመውን ድንጋይ ጥሎ ቀና አለና። ከዚያ አጋፋሪ መሰረት ሶስቱንም ቤቶች ገብቶ አይቶ ተነሱ፣ ዕቃውን ወዲያ አውጡና ቤቶቹን ጠርጋችሁ ጎዝጉዙ አለ። እውነትም ቤቶቹ ጥሩ ጥሩ ቤቶች ናቸው። ይልቁንም የብላታ ተሰማ ቤት የመኳንንት ቤት የመሰለ ወግ ማዕረግ ያለው ነበር። ድግስ ሲጓዝበት የሰነበተ ነው ተብሎ እዛ የተከማቸው መሶብ፣ ገንቦ፣ ቅርጫት፣ ድስት፣ እንስራ፣ ቶፋ ቢወጣ ቢወጣ አላልቃለ። በመጨረሻ በአቅራቢያው ያሉት ሴቶችና ልጆች ጭምር ተጠርተው እጅ በእጅ ዕቃውን ሙልጭ አድርገው አውጥተው ጠርገው ጉዝጓዝ ተጎዝጉዞ ጓዙ ሲደርስ በሶስቱም ቤቶች ተነጥፎ ፊታውራሪ ብላታ ተሰማ ቤት፣ አዛዥ ደስታ ከቀኛዝማች አካሉና ከባላምበራስ ምትኩ ጋር አንድ ላይ፣ ባላምበራስ ታዬ ከልጅ ተሰማና ከልጅ አማረ ጋር አንድ ላይ ሆነው በጎረቤት ባሉት ቤቶች ገቡ። ምንም ፊታውራሪ ጎርጎር የገቡለት ፀሐይ ሆኖ ቢውል መሰንበቻውን ሲዘምር ስለሰነበተ ድንኳን መተከሉ ቀርቶ ሰራዊቱ ሁሉ በየቤቱ ተመራ። ወዲያው እንደተለመደው ፍሪዳውና በጉ መታረድ፣ ባላገርም የገዛ ሀብቱን እየዘረፈ ታጥቆ ለወራሪዎቹ መደገስ ጀመረ። ከጎርጎር ወንዶች ጥቂት ስለተገኙና ፊታውራሪ የሚፈልጉትን ወሬ ከነሱ ስላገኙ የጎርጎር ሴቶችና ሕፃናት እንደ ናሞራና እንደ ጉሊት ሴቶችና ሕፃናት እየታሰሩ አልተገረፉም። የጎርጎር ከብት ግን እንደ ናሞራና እንደ ጉሊት ከብት እየታረደ ከወራሪው ተርፎ ለአውሬና ለውሻ ለአሞራ ድግስ መሆኑ አልቀረም። በፊታውራሪ ዘንድ ለግብር ከሚታረደው ፍሪዳና በግ ሌላ በየቤቱ የተመራው አሽከር በግ እያረደ የቤቱን እናት ሌት ከቀን እያስደገሰ 3 ቀንና 2 ሌሊት ተበላ፣ ተጠጣ፣ ተዘፈነ፣ ተቅራራ፣ ተፎከረ፣ ተሰከረ። ፊታውራሪ ሶስተኛውን ሌሊት ጎርጎራ አድረው በአራተኛው ቀን እንደገና ወደ ናሞራ ሄደው ከፊተኛው ዘረፋ የተረፈ ቢገኝ ዘርፈው ያበጀ በለውን ቤት አቃጥለው ደስ ብሏቸው አመልማል ጉሜ እያሰኙ ወደ ዲማ እንዲመለሱ ወሰኑ። ፊታውራሪ መሸሻ በባላገር ላይ ያደረጉት ዘመቻና ወረራ ዲማ ቤታቸው ተቀምጠው ከተመኙትና ካሰቡት የበለጠ ውጤት ስለሰጣቸውና እጅግ የተቃና ስለሆነላቸው ከአንድ ወገን በጣም ደስ ሲላቸው፣ ከሌላ ወገን ባለፈው ብዙ ዘመን ቀኛዝማች አካሉ መሰናክል ሆነው ከእንዲህ ያለ ጌትነት ከእንዲህ ያለ ተድላ ደስታ አግዷቸው መኖራቸው ከነከናቸው። ቀኛዝማችን ፊት ለፊት ማየቱ እንኳ ከበዳቸው፣ ጠሏቸው።